ስህተት ትሰራለህ?
እሺ ሰራው፣ ተሳስቻለሁ፣ አጠፋሁኝ። በቃ ተረጅኝ። እሺ በቃ አንድ የሰው ልጅ አጠፋ አይደል? ይቅርታ ካለ ከይቅርታ በላይ ምን አለ? አንቺም ሂደሽ ደስተኛ የማትሆኝበትን ህይወት ለምን ታረጊዋለሽ?
በቃ ይሻላል፣ ይሻላል።
ወይ በልክ ነሽ። ነገርኩሽ ካሁን በፊት ከፈለሽ ከማሪና ጋር አልሰራም፣ ከፈለሽ ለምን አትረጅኝ? አንቺ እርግጠኛ ነሽ ከእኔ ተለይተሽ ደስተኛ ነሽ?
እኔ አንዳንዴ ግግም የምትሉት ነገር ግን አልገባኝም። በተለይ አብሶ በሴት ልጆች እና በወንድ ልጅ ያለ በፍቅር ህይወት ውስጥ ምን እንደምላችሁ ብቻ አላውቅም። ማርያምን ምን አለበት እንዴ? አሁን ሶፊ አረብ ሀገር ሄደሽ አሁን ደህና እውነት ሰላም ህይወት ሆነሽ ልትሰሪ ነው ወይስ ከዛ ሆነሽ ይቅርታ ብለሽ እንቀጥልትኝ ነው? ኧረ ተው ተረጋጉ። ግን በተለይ ሴቶች ተው፣ ውሳኔያችሁን ለመወሰን ረጋ ያለ ወተት ቅቤ ይወጣዋል። በእውነት ወንድ ልጅ የለሽ ወንድም የለሽም እንዴ? አባት የለሽም እንዴ? በመድኃኒዓለም እኔ እንጃ። እኔ አንዳንድ ሴቶች ግን እንዲህ ሲያበዙት ደም ያፈላሉ በእውነት ስማ፣ ወንድ ልጅ እንደዚህ ደም እንባ እያለቀሰ ይህን ያህል ወር ሙሉ ምን ነው ፍቅር እንጂ እንደዚህ የሚያደርገው ሴት ልጅ አጥቷል እንዴ? ስማ፣ ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ አድማጭ ተመልካቾች ቤተሰቦቼ እንዴት ናቸው? ሁሉ መልካም ነው፣ ሁሉ ሰላም ነው አለው። ፈጣሪ ይመስገን። ቤተሰብ የሆናችሁ like እና share subscribe ማድረጋችሁን አትርሱ። እንዲሁም አዲስ ነባር የሆናችሁ subscribe እያደረጋችሁ የምለቃቸው ቪዲዮዎች ይደርሷችኋልና በቅንነት like፣ subscribe፣ share፣ comment በማድረግ አትርሱ እያልኩ በትህትና እናገራለሁ። ዛሬ የመጣሁት እንግዲህ ሶፊና ቶፊቅ ነው። ሁላችሁም እንዳያችኋቸው በመሪና ንቅሳት እንግዲህ ሶፊን ያው ብዙዎቹ አንዳንዴ የአማራ ወንድ አንዳንዴ ቅብርጥስ የማይባል ነገር የለም comment ላይ ሲቀባጠር ነበር። ሆኖም ቀረም ግን እንግዲህ ሶፊ ያው ይቅርታው ልትቀበለው አልቻለችም። Prank እንደመሆኑ ማውቃ ይቅር ለእግዚአብሔር አላለሽም። Process ኧን ጀምራ እንግዲህ በዛሬው ዕለት ወደ ውጭ በራለሽ ማለት ነው። በጣም ልብ ነው የሰበረ በእውነት። አንዳንዴ ሴቶች ግን የምታደርጉትን ነገር ግን ቆም ብለን ብናቅ ይሻላል። አረብ ሀገር እንኳን አይቶት የመጣው አይቶት ያልመጣው ሁሉ እኔ እንጃ አይተውት ያልመጡት okay፣ እኛ ግን አይተነው የኖርንበት ግን ምን አይነት መከራ፣ ምን አይነት ስቃይ፣ ምን አይነት ፈተና እናውቀዋለን። እና ወይስ አረብ ሀገር ሆነሽ ወይኔ ቱፊክ ይቅርታ ጠብቄ ለ2 ዓመት ለማለት ነው? አልገባኝም። ኧረ በእናትሽ ስማ፣ በእውነት አንዳንዴ እንዲህ ግግም አትበሉ። ማርያምን ወንድም የለሽም እንዴ? አባት የለሽም እንዴ? ያክስት ልጅ ያጎት ልጅ በእውነት እኔ ሴቶች በወንድ ልጅ ላይ እንደዚህ ስጨክኑ ስማ፣ ምን አይነት ጸባይና ምን አይነት ትዕግስት ኑሯችሁ እንደሆነ አላውቅም። እውነቴን ነው። በጣም ነው ያዘንኩት ማርያምን ከልቤ ካንጀቴ ማለት ነው። በጣም ነው ያሳዘነኝ ልጁ። ስማ ቅዱስ አሐዱ አምላክ። እንግዲህ ያው ቢለምናትም ቢላትም እሺ ልትለው አልቻለችም። እንግዲህ ውሳኔዋን ወስና ወደ ውጭ ሄዳለች ማለት ነው። እሱ ግን ቢላት ቢላት እምቢ ብለዋለሽ። አላቅም ብቻ። ለማንኛውም መልካም መንገድ ያድርግልሽ። ክፉ እንዲነካሽ አልፈልግም። መልካሙን ሁሉ እመኝልሻለሁ። መልካም ህይወት ለአንቺም ለእሱም መልካም ህይወት ይሁንላችሁ። ግን በፍቅር ላይ እንደዚህ ባታደርጊ፣ ለሚወድሽ ሰው መስዋዕትነት ለሚከፍለው ግን አንቺ ጊዜ ሰጥቶና ሰውን ይቅርታ መጠየቅ ትልቅነት እንጂ ጅልነት አይደለም። አንዳንዴ ምን አለ መሰላችሁ ወገን፣ ይቅርታ ሲሉ በቃ እንዴ እሱን እሷን እኔ ከማን አንሼ ነው እሷን ይቅርታ የሚል ይላሉ ማለት ነው። ግን ይቅርታ ማለት ትልቅነት የእግዚአብሔርን ቃል የሚያውቅ ሰው ነው። ይቅርታ ሲል ይቅር ለእግዚአብሔር ማለት በጣም ትልቅነት እንጂ ትንሽነት አይደለም። ግን ሶፊ ለማንኛውም ታሳዝኛለሽ። እንግዲህ ያው መልካም መንገድ ይሁንልሽ። ሌላ ምንም አልልም። መልካም ጉዞ፣ መልካም መንገድ።